ሁሉ ነገር ከስረህ ማትረፍ እችላለሁ ብለህ ማሰብ ትችላለህ። ማትረፍ እችላለሁ ብለህ ስታስብ የምታተርፍበት መንገድ ማየት ትጀምራለህ። አብዛኛው ሰው እዚህ ጋር ነው የሚሸወደው። ሲከስር የሚያስበው ስለምንድን ነው? ስለ ኪሳራው። የሚያማርረው በኪሳራው፣ የሚጨነቀው በኪሳራው፣ ሀሳቡ የሚቋጠረው ኪሳራው፣ ውሎ የሚሆነው ኪሳራው። ሲሸነፍ ሙሉ አእምሮ ምን ይሆናል? መሸነፍ ይሆናል። በየትኛው ሁኔታ ብትሆን ሀሳቦችን መምረጥ ትችላለህ። የሚገርመው ነገር ደግሞ አንድ ሰው አንድ ሀሳብ ላይ ከቆየ ወደ ውጤት መቀየር አለበት። Any idea that's held in the mind, that's emphasized, that's either feared or revered, will clothe itself in the most appropriate form available. ማንኛውም ሀሳብ፣ ይሄ እኮ ነው ቁም ነገሩ። የሰው ልጅ አንድ ሀሳብ ላይ መቆየት ከቻለ ያ ሀሳብ ወደ ውጤት መቀየር አለበት። ማንኛውም ታሪክ የሰራ ሰውዬ እዛ ሀሳብ ላይ ስለቆየ ነው። የሚያስበው እሱ ነው፣ ስሜቱ እሱ ነው፣ የሚሰራው እሱ ነው፣ የሆነው እሱ ነው፣ የሚሄደው እሱ ነው፣ የሚሮጠው ለእሱ ነው። ማሰብ ትችላለህ። ኪሳራ ውስጥ ሆነህ ትርፍ ማሰብ ትችላለህ። መሸነፍ ውስጥ ሆነህ ማሸነፍ ማሰብ ትችላለህ። ይሄ ነው የሰው ልዩ ስጦታ። አሁን ያሰብከው ምን ይቀይራል? ሀሳብህ ስሜት ይቀይራል። መሸነፍ ውስጥ ሆነህ ማሸነፍ እችላለሁ ስታስብ፣ የእውነት ስታስብ፣ የእውነት ስታስብ ማለት ነው። እንደ 1% የዓለማችን ህዝብ ስታስብ ሁሉ ነገር ሳይስተካከል ውስጥ ዝም ብሎ ደስ ይልሃል፣ ይታያል፣ የት እንደምትደርስ ይታያል። You see images። እኔ እዛ ሳልደርስ አልመለስም። You see pictures. The mind works in pictures. ስሜት ይቀይራል። ስሜትህ ከተቀየረ በኋላ አኳኳንህ ይቀይራል። ውስጥ በቃ ተገንብተዋል። በዚህ ስንት መከራ ያለ ታይተዋል። የጊዜ ጉዳይ ነው እንጂ ይስተካከላል፣ ቦታው ይይዛል። You already see it. ስትሰራ እንደሱ ነው የምትሰራው። ስለዚህ የምትፈልገው ውጤት ታገኛለህ። ይሄ ነው አሰራራችን። አሁን እቺ ስለማናቃት ነው ዝብርቅርቅርቅርቅ የምናደርገው። አሁን አብዛኛው ሰው የሚያስብበት መንገድ ላሳያችሁ ነው። የሆነ ሰውዬ የሆነ ስራ ይሰራልና እዚህ ምን ይከስራል? 1 ሚሊዮን ይከስራል። 1 ሚሊዮን ሲከስር ጠዋት ተነስቶ በምን ነው የሚሰራው? በስድስት የአእምሮ መሳሪያዎች ሳይሆን በአምስት የስሜት ህዋሶች ነው የሚሰራው። ስለዚህ አይኑ ሲያይ የባንክ ምን ነው የሚታየው? እዳ፣ ኪሳራ። ስልክ ሲደውል ምንድን ነው? ክፈል። የሆነ ነገር ሲፈልግ ይጎድለዋል። ኪሱ ላይ ሲሄድ የለም። የሚያስበው ምንድን ነው? አሁን ስላለው ውጤት። ስለዚህ ሙሉ ቀን ሀሳቡ ምንድን ነው? አሁን ስላለው እውነታ ነው። መሬት ስላለው ችግር ነው የሚያስበው። ስለዚህ እዚህ ጋ ነው ያለ። የሰው ልጅ ማሰብ ይችላል። ምን ተአምር! እዛ ተአምር የሆነ ሀሳብ ከቆየ ዱብ ያደርገዋል። Airplane ስራ ካለ airplane ይሰራል። ህንፃ ልስራ ካለ ህንፃ ይሰራል። ገቢ ላሻሽል ካለ ገቢውን ያሻሽላል። አመታዊ ገቢ ወርሃዊ ላድርግ ካለ የማሰብ ነፃነት አለን። በየትኛውም ሁኔታ ብንሆን የምንፈልገው ሀሳብ ማሰብ እንችላለን። ያ ሀሳብ ከቆየ ስሜት ይቀይራል፣ እምነት ይቀይራል፣ ድርጊት ይቀይራል፣ ውጤት ይቀይራል። እንዴት እንደምንሰራ ካላወቅን ግን ስለምን ነው የምናስበው? አሁን ስላለው ችግር። ከዛ እናሳምረዋለን ችግሩ። እኔ እኮ የከሰርኩ በእኔ አይደለም፣ ይሄ ሰውዬ ነው ከልክሎኝ፣ እሷ ናት እንቅፋት ሆናብኝ፣ እነሱ ናቸው እንደዚህ ያደረጉኝ፣ መንግስት ነው እንደዚህ ያደረገኝ፣ እንደዚህ ባያደርጉኝ ኖሮ እኮ፣ እንደዚህ ባይሆን ኖሮ እኮ፣ እንደዚህ ባይፈጠር ኖሮ እኮ እኔ እዚህ ደረጃ፣ ይሄ ልጅ ደግሞ የመጣ መሀል ላይ ይረብሸኛል፣ ስንቴ ነግሬዋለሁ፣ 12 ጊዜ ነግሬዋለሁ፣ አይሰማም፣ እኔ ላብድ ነው፣ ሞት ይሻለኛል። ይሄ ነው ሀሳቡ። አሁን እነዚህ ሀሳቦች ስታስብ ምን አይነት ስሜት ነው የሚሰማ? ብርት ነው የምትለው? እነዚህ አይነት ሀሳቦች ስታስብ ምን ነው የሚሰማ? ስሜትህ ይደብርሃል። ሰው ምን ሆነ ስትለው ደብሮኛል ይላል። ለምን ነው? እኔ እንጃ ድንገት ነው ይላል። ድንገት አይደለም፣ ድንገት አይደለም። ስለ ኪሳራ ስታስብ፣ እንደማይሆንልህ ስታስብ፣ እንደማታሸንፍ ስታስብ፣ ኑሮ ውድነቱ ማለፍ እንደማትችል ስታስብ፣ እንደማትሻገር ስታስብ፣ እንደከፋህ ስታስብ፣ እንደደከመህ ስታስብ፣ እንዳመመህ ስታስብ፣ ቤተሰቦችህ እንደማይረዱ ስታስብ፣ ቤተሰቦችህ እንደማይደግፉ ስታስብ፣ መንግስት እንደማያስብልህ ስታስብ፣ አንዳንድ የሀበሻ መሆንህ ሲያስጠላ እንዴት አይደብርህም? ክፉ ክፉን ስታስብ ይደብርሃል። አሁን ሀሳብ thought energy ነው። ስሜት ሲቀየር እንጠጣዋለን። ለረጅም ሰዓት የሚደብሩ ሀሳቦች ካሰብ ስሜት ይቀይራሉ። ስሜት ሲቀየር ግን እዚህ ጋር ይገባል፣ እዚህ ሰውነታችን ይገባል። አንድ ሰው ሁሌ ቂም፣ በቀል፣ ተንኮል፣ አሳያቸዋለሁ፣ ሰራላቸዋለሁ፣ እነዚህ ክፉ ሰዎች ስታስብ መርዝ ትጠጣዋለህ።
ይበተናል፣ ደማችን ውስጥ ይበተናል። አንድ ሰው ሊበድልህ ይችላል። ስትበቀለው መርዝ ነው የምትጠጣው፣ ደምህ ይመረዛል። ህይወት fair ነው። አንተ ከተበቀልክ አንተ ነው የምትመረዘው፣ ትመረዛለህ። ይቅር ማለት ይቻላል። ችግር እኮ አለ። ተበድለሃል፣ ከስረሃል፣ ወስደውብሃል። ሁለት አማራጭ ነው ያለ። ተበድለሃል፣ ከበደሉ በላይ ትሆናለህ። ይቅር ብለህ ከበደሉ በላይ ሆነህ ወደ ማስተካከል፣ በረከት አለ፣ በረከት ሞልተዋል። ይቅር ስትል ነፃ ስትሆን በዚህ ቢወስድብህ በዚህ ታመጣለህ። ወይስ እሱ ላይ ነው መታሰር የምትፈልገው? ሰራላቸዋል። ምክንያቱም ስትሰራላቸው ይሰሩልሃል። እነሱ ደግሞ እንደሱ ባለሙያ የሆኑ ሰዎች አሉ። እዛ ዙሪያ ጥምጥም ካልተበቀሉ ምናምን አንተ ምርጫ ይቅር ትላለህ፣ ትሄዳለህ ወደፊት። የሆነ ሆነዋል፣ አይቀየርም። ምርጫው በሆነው እዚህ ጋር ፈርሳለሁ ወይስ ነፃ ወጣለሁ ነው። የእናንተ መፍረስ ነው ነፃ መውጣት ምርጫችሁ? ነፃ መውጣት። ስለዚህ ይሄ ካልገባን ግን ምን ላይ ነው ያለ ነው? ቂም፣ በልጅነቴ፣ ባለፈ፣ እንትና፣ በአካባቢዬ፣ ኑሮዬ፣ ችግር አይጠፋም። የውጭው ዓለም በእኛ ቁጥጥር ውስጥ አይደለም። ስለዚህ ስለ እሱ ማሰብ ከፈለግን፣ ውጭው ስላለው ችግር ማሰብ ከፈለግን አያልቅም። በረከቱ ማሰብ ከፈለግንም አያልቅም። ያልገባው ሰው ስለምን ነው የሚያስበው? ስለ ችግሩ። ስለዚህ ምን ይሆናል? ስሜት ይሆናል። ያ ስሜት ሲደጋገም ሲደጋገም ትጠጣዋለህ። ውጭ ያለ ኪሳራ ከሆነ አንተ ራስህ ኪሳራ መሆን ትጀምራለህ። ስለዚህ የምትሰራውም እሱ ነው። ኪሳራ ከሆንክ በቃ አይሳካልኝም ብለህ ለመሞካከር ነው የምትሄደው። ውጤቱ ኪሳራ ይሆናል። የተወሰነ ሰዓት ግን የማሰብ ሂደትህ ቀይ መሆን ይጀምራል። የማሰብ ሂደት ምን ይሆናል? ቀይ። አንድ ሰው ቀይ ማሰብ ከጀመረ ሙሉ ዓለሙም እንደሚሆነው ቀይ የሚያስበው ምንድን ነው? እዚህ ደረጃ ስታስብ ሀሳቦች ራሳቸው ምንድን ናቸው? ቀይ ናቸው። ትንሽ የገባልህ ስለሆነ አስተሳሰቡ በቃ ስታስብ እዚህ መሬት ላይ ጠዋት ስንነሳ ብዙ ቆንጆ ነገሮች ነው ያለው። መጀመሪያ ነገር በህይወት ነው ያለነው። ፈጣሪ ባይፈቅድ ኖሮ ትናንት መቅረት እንችል ነበር። ዋናው ህልም አይደለም፣ ዋናው በህይወት ነው ያለነው። ከዛ ቀጥሎ እኛ እንድንቀጥል ትንፋሽ ነው የሚያስፈልገን። ትንፋሽ አለ፣ ውሃ የሚጠጣ አግኝተናል፣ ምግብ አግኝተናል፣ ልብስ፣ መጠለያ፣ ተመስገን ነው አይደለም? ስንት beautiful ነገር ነው ያለ። ግን የማሰብ ሂደትህ ከተበላሸ የሚመጣልህ ሀሳብ ምንድን ነው? ይሄ ልጅ፣ ቺ ልጅ፣ ይሄ አደጋ፣ ይሄ ችግር፣ ይሄ ክፍያ፣ ይሄ ፈተና ምን ልሆን ነው? ምን ላካተ መጨነቅ አለ። 8 ሰዓት ሌሊት ቀስቅሶ የማሰብ ሂደትህ ይቀሰቅሳልና 8 ሰዓት ተነስተህ ጭንቀት በጭንቀት መጨረሻ ህይወቴ ምን ልሆን ነው? ካልነቃህበት ይጫወትብሃል የማሰብ ሂደት። ስለዚህ ሀሳብህ ስለምን ነው? ስለ ችግሩ፣ ስሜትህ ችግሩ፣ የሆንከው ችግሩ፣ ድርጊትህ ችግሩ። ስለዚህ ውጤቱ ምን ነው የሚሆነው? የሆነ ሰዓት ስለ ችግሩ ማሰብ ልማድ ይሆንብሃል። የማሰብ ሂደት እያለህ it's okay። የማሰብ ሂደት እያለህ በቃ እዚህ ትመጣለህና ስልጠና ትወስደህ አሁን ገብቶኛል፣ let's go, you're motivated። ግን የማሰብ ሂደት ስለተበላሸ ስታይ አዎ እውነት ነው ዳዊት፣ እኔ ድንቅ ነኝ፣ ትልቅ ህልሜ ይቻላል። ግን ሌላ ሀሳቦች ይበዝብሃል። አሁን ልጀምር፣ ባለፈውም እኮ እንደዚህ ብዬ ጀምሬ ነው የከሰርኩ። አሁንስ ብከስርስ፣ አሁንስ ባይሳካስ፣ ኧረ ተወኝ እባክህ። የሆነ ሰዓት ትለምደዋለህ። ምን ትለምደዋለህ? መሸነፍ ትለምደዋለህ። የሆነ ሰዓት ምን ትለምደዋለህ? መሸነፍ ትለምደዋለህ። ስለዚህ ገና ጠዋት ስትነሳ ልማድ ስለሚሆንብህ ሀሳቦች ምንድን ነው? ኡፍ ዛሬ ከባድ ቀን ነው፣ ምን ነው ደግሞ ጨለማ ነው። አሁን እኔ ጠዋት ብነሳ ምን ትርጉም አለ? ትንሽ ተመልሼ ልተኛ እንጂ ማለት ጠዋት ተነስተህ እኮ wow ደመና አለ፣ ወፎች እየዘመሩ ነው፣ ፀሐይ ደግሞ እየወጣች ነው። አሁን ደግሞ ደስ የሚል ስራ መስራት እችላለሁ። ትናንት ብሸነፍ ዛሬ ማሸነፍ እችላለሁ ማሰብ ትችላለህ። አንተ ካልሆንክ ሀሳብህ የመሸነፍ መንፈስ ከገባበት ግን አሁን ቢሮ ገብቼ ሙሉ ቀን ልሰራ ነው፣ ያ አለቃዬ ደግሞ አለ፣ እነዛ ባልደረቦቼ ደግሞ የሚከፈል ደግሞ አለ። ጠዋት ተነስተህ በራስህ ሀሳብ ትሸነፋለህ። በዚህ ሰዓት ወፎች ይዘምራሉ ቢባል ወፎቹ ራሱ ያናድደዋል። እነዚህ ደግሞ ዝም አይሉም እንዴ? እዚህ መንፈስ ያለ የሆነ ሰው ሙዚቃ ቢከፍት ሌላ ጊዜ እኮ wow ደስ ይላል ሙዚቃ ምናምን፣ አጥፋው! ምክንያቱ ከውስጥ ተቃጥለሃል።
ትረበሻለህ። የለህም። አሁን የምን ልማድ ይዘህ የመሸነፍ በጠዋቱ ቀኑ ስታየው ተሸንፈሃል። አሁን ይሄ መንፈስ ይዘህ ከወጣ ስትሞክርም ተሸንፋል። የሆነ ስራ ካለ ኑ በር ተከፍቷል ስሩ፣ ተንቀሳቀሱ ሲባል already ስትሄድ ተሸንፈሃል። ያስታውቃል። እዚህ ልጆች አሉ። ልጆች ሲጠይቁ ለምሳሌ ኳስ ከፈለጉ እንዴት ነው የሚጠይቁ? ጉጉት አለ፣ ጉጉት አለ። ይሄ ፓፓ ማማ ኳስ ግዙልኝ እንደሚገዛለት አምኖ ነው የሚጠይቀው። ለመቀበል ዝግጁ ሆኖ ነው የሚጠይቀው። ይገዛልኛል። ከየት እንደሚመጣ ገንዘቡ አያውቅም። በጉጉት ነው የሚጠይቀው። ትልቅ ሰው ሲጠይቅ እንዴት ነው የሚሄደው? ችግር የለውም፣ ችግር የለውም፣ ከሌለ ችግር የለውም። ገና ሳይጠይቅ እኮ ነው። ምክንያቱም ምን ብሎ ነው የሚያስበው? ይከለክሉኛል፣ አይፈቅዱልኝም፣ አይሰጡኝም። ተሸንፎ ነው የሚሄደው already። አሁን ምን አሉ? ልማድ አለው። የምን ልማድ? የመሸነፍ ልማድ። Already ተሸንፈህ ነው የምትሄደው። ይሲ የከሰርከው 1 ሚሊዮን ነው። የ1 ሚሊዮን መጀመሪያ ምን አስቀየረ? ሀሳብ አስቀየረ። ምን ማሰብ ጀመርክ? ስለ ኪሳራ፣ ልከስር እችላለሁ፣ ላይሳካልኝ ይችላል፣ ላይቀበሉኝ ይችላሉ፣ ላይሆንልኝ ይችላል፣ ላላልፈው እችላለሁ። መጀመሪያ ሀሳብ አስቀየረ። ሲቆይ ሲቆይ ምን አስቀየረ? ስሜትህ። ከዛም ማሰብ ሂደትህ ሙሉ ተቆጣጠረው። የስሜት ሂደትህ ሁሉ ተቆጣጠረው። አሁን ግን ምን ሆነ? ልማድ ሆነ። ጠዋት ተነስተህ መሸነፍ ትለምዳለህ። በራስህ ሀሳብ ብሄድ እሺ አይሉኝም። ስለዚህ ስትሄድ እሺ አይሉህም። ምክንያቱ already ሲከለክሉህ አይተኸዋል። ስለዚህ ተከልክለህ ነው የምትመጣው። የዘራኸው ታጭዳለህ፣ የጠየቀው ይመለስልሃል። ጠዋት ተነስተህ ዛሬ ደስ የሚል ቀን ነው ባይታይህ ነጻነት የለም። ዛሬ ደስ የሚል ቀን ነው፣ ዛሬ የኔ ቀን ነው፣ ግጥም አድርጌ ጨርሼ ነው የምመጣው። በቃ እሺ ይሉኛል። እዚህ መንፈስ ላይ ስትቆይ እሺ የምትባልበት መንገድ ማየት ጀምራለህ። የሚቀበለው መንገድ ማየት ጀምራለህ። ይሄ ካልገባህ ግን ገና በጠዋቱ የምን ልማድ አለ? የመሸነፍ ልማድ አለ። ስለዚህ ስትሄድ ሲከለክሉህ ነው የሚታይህ። ስለዚህ ሄደህ ተከልክለህ ትመጣለህ። እኔ አውቄው ነበር እንደሚከለክሉኝ፣ ዝም ብሎ ነው ይሄ ዳዊት ሂዱ ጠይቁ ምናምን የሚለው እንጂ እኔ እንደማይሆን አውቄ ነበር። ስለዚህ ትሄዳለህ፣ ተከልክለህ ትመለሳለህ። ይሄ ሂደት ከቀጠለ ምን ይቀይራል? ሙሉ ሁለንተና ቀይ ይሆናል። ምን ይቀይራል? እምነት ይቀይራል። ታምናለህ። ምን ብለህ ታምናለህ? እኔ አይሆንልኝም፣ እኔ አልችልም፣ ሰዓቴ አልፈዋል፣ ጊዜ አልደረሰም፣ ከአቅሜ በላይ ነው፣ ሞክሬያለሁ፣ በቃ አይሆንም፣ ኢትዮጵያ ውስጥ አይሆንም፣ አፍሪካ ውስጥ አይሆንም፣ ተወኝ፣ አይ ካንት ኖ ዩ ቢሊቭ፣ በቃ ከስሬያለሁ፣ ኪሳራ ነኝ። አሁን motivation ምናምን የምንሰማው ዝም ብሎ ለ5 ደቂቃ ለአንድ ሰዓት ማሟሟቂያ ነው እንጂ ምንም ትርጉም፣ ምክንያቱ ውስጥ ፈርሰሃል፣ ውስጥ ተሰብረሃል፣ ውጭው ሰብረሃል። አንድ እምነት ከሆነ በቃ እኔ አልችልም፣ በአፍህ ይተነፍሳል፣ ቃላቶቹ ይተነፍሳሉ በአፍህ፣ በባህሪ አይሄድም፣ እግርህ አይሄድም። ልሂድ ስትል አልሄድም፣ እምቢ ሂድ፣ አልሄድም፣ እግርህ አልሄድ አለ፣ አይሆንልኝም ብሎ ስለሚያስብ አይሄድም። አሁን እዚህ ደረጃ ከደረስክ እውነት ነው የሚመስልህ። በቃ አይቀበሉኝም፣ አይሳካልኝም፣ አይቀየርም፣ አልደርስም፣ አልችልም የሚለው ሀሳብህ እውነት ይመስልሃል። ማትችል ይመስልሃል፣ ማትቀየር ይመስልሃል፣ ማይሆንልህ ይመስልሃል። በቃ አሁን ሀሳብህ አልችልም ነው፣ ስሜትህ አልችልም ነው። 1 ሚሊዮን ከሆነ ኪሳራው ሙሉ ሀሳብህ ጠዋት ተነስተህ የምታስበው ምንድን ነው? ስትፈትሸው ስትፈትሸው የምትተነዘው ምንድን ነው? ከሰርኩ፣ በእነሱ በእነዚህ፣ በቃ ሀሳብህ እሱ ነው። ስሜትህ በዛ ደረጃ ነው። ስራ እሱ ነው። ውጤት እሱ ነው። በዚህ መንገድ ለረጅም ጊዜ ከቆየ ምን ይሆናል? Paradigm ይሆናል። አንዴ paradigm ከሆነ paradigm ኡ ካልነቃህበት በስተቀር መውጫ የለውም። Paradigm ኡ ካልነቃበት በስተቀር መውጫ የለውም። ሁሉ ነገር ቀይ ሆኖ ነው የሚታይህ። ስለዚህ ያንተ ቀይ ምንድን ነው? በቃ this is the point። ከ motivation በላይ፣ ከሁሉ፣ ከህልም በፊት፣ ከሁሉም በፊት ምን paradigm እንደተቆጣጠረ ማወቅ። እቺ ካላገኘሃት ትጫወትብሃለች። ብትወጣ ይመልስሃል። ቀይ ከተሞላ ቀይህ ካላየኸው፣ አእምሮ የተቆጣጠረው ቀይ እንዴት ነው የምታውቀው? ሀሳብህ እሱ ነው የሚቆጣጠረው። ስትነሳ እሱ ነው የምታስበው። ስሜት እሱ ነው የሚቆጣጠረው። ከሱ ውጭ ስሜት የለህም። ስራ እሱ ነው የሚቆጣጠረው። ከአንተም አይለየው፣ ከአንተም ልማዶችህ፣ አመሎችህ የሚቆጣጠሩ ቀይ ምንድን ነው? ይሄ ስታገኘው መላቀቅ ትችላለህ። ምንድን ነው የገባልህ? 1 ሚሊዮን ስለከሰርክ ኪሳራ ተቀይረ ልትሆን ይችላል። ሌላ ሰው እንኳን ሚሊዮን ተከስሮ ያድግበታል። ይሄ ከስር ያለው okay ምን ማድረግ ቀላል አይደለም፣ ግን ያደርገዋል። ንቁ ካልሆንክ ግን 1 ሚሊዮኑ ከስር ያለው ከመሆን አልፎ እኔ ኪሳራ ነኝ ይቀይራል። እኔ አልችልም ይቀይራል። እኔ አልረባም ይቀይራል። ከአቅሜ በላይ ነው ይቀይራል። ማን መሆንህን ያስረሳሃል፣ ያደክመሃል። እዚህ ደረጃ ከደረሰ paradigm ህ ቀይ ከሆነ ሁሉ የምታየው ቀይ ነው። አዲስ ስራ ሲመጣ ኪሳራ ሆኖ ነው የሚታይ። አሁንም ብሞክር ከስራለሁ፣ አሁንም ብሞክር ይከዱኛል፣ አሁንም ብሞክር አይሆንልኝም፣ አሁንም ብሞክር ያሽጉኛል፣ አሁንም ብሞክር ውጤት አላገኝም። ሙሉ የሚታይህ ምንድን ነው? ቀይ። ሰማያዊ አይታይም፣ አረንጓዴ አይታይም። አላየህም ማለት ግን የለም ማለት አይደለም። ስለዚህ ምን ያስፈልጋል? መንቃት ያስፈልገናል። እንዴት? ማሰብ፣ ማሰብ፣ ማሰብ እንችላለን። የሰው ልጆች ቀይ ውስጥ ሆነን ስለ አረንጓዴ ማሰብ እንችላለን። እሱ እኮ ቀይ አስቆጥሬው ምንድን ነው ያደረግኩት? ስለ ቀይ አስብ አልኩት። ቀይ አሰበ፣ ስለ ቀይ ተጨነቀ። ከዛ 10 አስቆጠርኩት። 10 ቀይ፣ ቀይ ማለት አደጋ። አእምሮ ቀይ ከሞላ በኋላ አይኑን ጨፍና ድገምልኝ አልኩት። ተኝተህ ስለ ችግር አስብ ማለት ነው። ሙሉ አእምሮ ምን ቀየርኩት? ቀይ ያደረግኩት። ከዛ አረንጓዴ ልለው ነበር ግን ሰማያዊ ያልኩት። ትንሽ ሲያስብ እዚህ እስክሪብቶ አለች አለ፣ ቲሸርት ያለ፣ አይኑ ሲከፍት ሙሉ ሲነማ ወንበሩ ሰማያዊ ነው፣ ግን አይታየም። የምታሸንፊበት መንገድ ሞልተዋል፣ አልታየሽም። የምታሸንፍበት መንገድ ሞልተዋል አለ። እዚህ ከፀሐይ ስር ምንም አዲስ ነገር የለም። ህልሜ ለማሳካት የሚያስፈልገኝ ቦታ አለ። ከኬንያ import አይደረግም አለ። አላየሁትም ማለት የለም ማለት አይደለም። ለምንም አላየው? ምክንያቱም ችግር ሳስብ ነዋ ሙሉ። ህልሜ ለማሳካት የሚያስፈልገኝ ገንዘብ አለ፣ ግን እያየሁት አይደለሁም። ስለ ህልሜ ማሰብ ስጀምር አገኘዋለሁ። ይሄ ለማድረግ ምን ያስፈልጋል? ማሰብ። መፍትሄ ምን ላይ ነው ያለ? ማሰብ። ማሰብ ሳወራ ዝም ብሎ ማሰብ አይደለም፣ እንደ ሳይንቲስት ማሰብ። ያሰቡ ሰዎች airplane ሰርተዋል። ያሰቡ ሰዎች ሄሊኮፕተር ሰርተዋል። ያሰቡ ሰዎች ላፕቶፕ ሰርተዋል። ያሰቡ ሰዎች ሞባይል ሰርተዋል። ያሰቡ ሰዎች ዩቲዩብ ሰርተዋል። ያሰቡ ሰዎች ካሜራ ሰርተዋል። የሚገርም ዘመን እኮ ነው ያለነው። እዚህ ጋር class ብቻ አይደለም የምናስተምረው ያለን፣ በሲነማ ዩቲዩብ ላይ ይገባል፣ ዓለም ሙሉ ይሰራጫል። በፊት ቲቪ ጣቢያ ነው እንደዚህ ማድረግ የሚችለው የነበረ። አሁን ካሜራ ካለ፣ ኢንተርኔት ካለ you can do it። ዘመኑ የሚገርም ነው አይደለም? ለዘመኑ አንዴ የዘመኑ መጥፎ ከፈለግን አለ። የ social media መጥፎ ከፈለግን አለ። መልካም በሆነ መንገድ ልንጠቀምበት ከፈለግን ደግሞ አለ። Social media አይደለም መጥፎ፣ እኛ የምንጠቀምበት መንገድ ነው መጥፎ የሚያደርገው። ካሜራ አይደለም መጥፎ፣ የምንጠቀምበት መንገድ ነው መጥፎ የሚያደርገው። አእምሯችን አይደለም መጥፎ፣ የምንጠቀምበት መንገድ መጥፎ ሊሆን ይችላል። ሊያስጨንቀን ይችላል። ህይወት ሊያስጠላን ይችላል። ወይ ደግሞ በረከት መፈለግ እንችላለን። የትኛው ነው ምርጫችሁ? ስለዚህ የሰው ልጅ ምን ማድረግ ይችላል? ማሰብ ይችላል። እነዚህ ሁሉ ነገሮች ማሰብ ይችላል። ምንድን ነው ችግሩ? ትልቁ ችግር ምንድን ነው? ከዓለማችን ህዝብ 1% ብቻ ነው የሚያስበው። 3% የሚያስብ ይመስለዋል። 96 የዓለማችን ህዝብ ከማሰብ ሞት ይቀለዋል። ማሰብ የሚባለው 1 ሚሊዮን ከከሰርክ ቁጭ ብለህ አምና 1 ሚሊዮን ከከሰርኩ በዚህ ዓመት 2 ሚሊዮን ማግኘት አልችልም? እችላለሁ አይደለ? አምና 1 ሚሊዮን የመክሰር አቅም ከነበረኝ በዚህ ዓመት 2 ሚሊዮን መስራት አልችልም? ግን አብዛኛው ሰው ያስብ፣ እንዴት ነው የምሰራው? እንዴት እንዴት? መጀመሪያ አስብ፣ ከዛ ወስን፣ ከዛ ቁረጥ፣ ከዛ ሂድ፣ ከዛ ጠይቅ፣ ከዛ ነው ይበሉ፣ ከዛ እሺ ይሉሃል። ሂደት አለው። መጀመሪያ ግን መወሰን አለብህ። ሰው ግን መወሰን አይፈልግም። እና እኔ እኮ የእኔ ጥፋት አይደለም፣ ለምን እንደከሰረ ነው justify ብቻ ማድረግ የሚፈልገው። የእነሱ ነው፣ እነሱ ነው፣ እሷ ናት፣ እነዚህ ናቸው፣ መንግስት ነው። ዱብደደደ። 96 የዓለማችን ህዝብ የሚያስበው አሁን ስላለ ውጤት ነው። ከዛ ደግሞ paradigm አለ ከውስጥ። ብዙ ሰው ቁጭ ብሎ ወይ 8 ሰዓት ተነስቶ መጨረሻ ምን ነው መሆኑ እኔ ጨንቆኛል ሲል ያሰብ ይመስላል። ይሄ ሀሳብ አይደለም። ይሄ የሀሳብ diarrhea ይባላል። ከየት ነው የሚመጣው? Paradigm ነው። Paradigm ሀሳባችን ይቆጣጠራልና volunteer አይደለም። እጃችን እግራችን እንደሚቆጣጠረው፣ ወገባችን እንደሚቆጣጠረው ሀሳባችን ይቆጣጠራል። ዝም ብሎ ሀሳብ ይፈስልሃል። ህይወቴ፣ ስራዬ፣ እነዚህ ሰዎች ሲያስጠሉ። ይሄ ሆን ብለህ አንተ የምታስበው አይደለም። 96 የዓለማችን ህዝብ አያስብም። ሀሳብ ነው የሚፈስበት።
ሀሳብ ነው የሚዞሩበት፣ ሀሳብ ነው የሚጠመጠምበት። እስክሪብቶና ወረቀት ይዘህ ማሰብ ትችላለህ። አምና 1 ሚሊዮን ከከሰርኩ በዚህ ዓመት ስንት ልስራ? 2 ሚሊዮን ልስራ? That's the point። 1 ሚሊዮን ከከሰርኩ በዚህ ዓመት 2 ሚሊዮን ከሰራ፣ ገና ሀሳብ ላይ ነው እኮ ያለ። እንዴት እንደምታሳካው አታውቅም። የአብዛኛው ሰው ችግር ምን ነው? ሀሳቡ ሲያስበው፣ ገና ህልሙ ሲያስበው ወይም መፍትሄው ሲያስበው እንዴት እንደሚያሳካው ማወቅ ይፈልጋል። እንዴት እንደከሰርክ ታውቀዋለህ እንዴ? አሁን ከከሰርክ በኋላ እንዴት እንደከሰርክ ልትነግረኝ ትችላለህ። ብዙ ነገሮች ስላጋጠሙ ነው የከሰርከው። ብዙ ነገሮች ሲሆኑ ነው የምታሳካው። ብዙ ነገሮች ይገጣጠማሉ። ህልምህ ለማሳካት ስትወስን እንዴት አድርገህ እንደምታሳካው አታውቅም። ህልም ላይ ስትቆይበት፣ ህልሙ ላይ ስትቆይበት፣ ስትወስንና ስትቆርጥና ጨክነህ መሄድ ስትጀምር በዛን ጊዜ ነው ህልምህ የሚሳካልህ፣ ሀሳብ ይመጣልህ። እየሄድክ ከሻወር ወጥተህ እንትን መጣልኝ፣ የሆነ ሀሳብ ይመጣል፣ እንትና ጋር እሄዳለሁ፣ ትሄዳ በጥፊ ትባላለህ፣ አልችልም አሰብኩ። Okay፣ ምን ማድረግ እችላለሁ? ምን ማድረግ እችላለሁ? Another idea comes፣ አንድ ሀሳብ ትመጣለች፣ ሌላ ሀሳብ ደግሞ ትመጣለች። ያቺ ሀሳብ ለመሞከር ስትሄድ የሆነ መጽሐፍ ታገኛለህ፣ የሆነ ዩቲዩብ ትሰማለህ። That's how it happens. 96 የዓለማችን ህዝብ ግን አያስብም። ገና ህልሙ ሲያስበው እንዴት ነው የማሳካው? ከባድ ነው። ብከስርስ ባይሆንስ? ቶ ይሄ በእናትህ ችግራችን እናስብበት። ጓደኛ ታገኛለህ። ጓደኛ ደግሞ አብዛኛው ጊዜ ያንተ መንፈስ ያለው ነው። አንተም ከስረሃል? አዎ፣ እዚህ ሀገር ሊጨርስ ነው። ውይ እንትናም ሰምተሃል? አሸጉባት እኮ። ውይ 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 ውይ። ዘመዶች ታገኛለህ፣ ያጽናኑሃል። በቃ ከዛ ማህበር ይፈጠራል። ከዚ ቲክቶክ ስትከፍት በዛ energy ነው የሚመጣልህ። እዩ ዛሬ እችላለሁ ብለህ ሂድና እዛ social media የሆነ I can do this ምክንያት ማሰብ ጀመርካ። ይሄ እኮ የዳዊት ትምህርት ወይ የ motivation ትምህርት አይደለም። ሰው እኮ ነው በቃ አፈጣጠሩ እንደሱ። አንድ ነገር ላይ ትኩረት ሲያደርግ ያገኘዋል። የምታገኘው ያለ ትኩረት ያደረግበት ነው። ለቅሶ ላይ ነው የምትውለው። ስለዚህ የሚያስለቅስህ ይጨመርልሃል። Everything is energy. It's on a frequency. Match the frequency of the reality you want. You cannot help it but get that reality. This is not philosophy, this is physics. እንደ 1% ማሰብ ስንጀምር ምን ማድረግ ጀምራለህ? አሁን ስለ ችግሩ ሳይሆን ስለ መፍትሄው፣ ስለ ማጣት ሳይሆን ስለ ማግኘት፣ ስለማይቻልበት ሳይሆን ስለሚቻልበት ማሰብ ትጀምራለህ። ይሄ ማሰብ ሲጀምር ሀሳብህ ተቀየረ። ሀሳብህ ምን ሆነ? እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል። አንተ ድንቅ ነህ፣ ህልምህ ይቻላል። አንቺ ድንቅ ነሽ፣ ህልምሽ ይቻላል። ለሁሉ ሰው የምናስበው ምንድን ነው? ይቻላል፣ ታሳካላችሁ፣ አይዛችሁ፣ በርቱ። ለራሴ ሰላም፣ ስለ አንቺ የማስበው ሰላም፣ ለራሴ ፍቅር፣ ስለ አንተ የማስበው ፍቅር፣ ሁለንተናዬ ተቀይሯል። ዓለም ማይበት መንገድ ተቀይሯል። ጥላቻዬ ጠፍቷል፣ ፍቅሬ ጨምሯል፣ ሰላሜ ጨምሯል፣ በረከት። ሀሳቦቼ ደስ የሚሉ ናቸው። ሀሳቦችን ማየት ነው፣ ሀሳቦችን መቀየር። የሚያስብ ሰው ነው እንደዚህ ማድረግ የሚችለው። እኔ እንደዚህ አድርጎኝ ልውደደው። Okay፣ ጥላው። ስትጠላው ራስህ ነው የምትጠላው። እንደዚህ ከስሬ አሁን አተርፋለሁ ብዬ ላስብ። እሺ ከስራለሁ ብለህ አስብ፣ ምርጫ ነው። አሁን ምን እየቀየር ነው? ሀሳብ። ሀሳብ ስንቀይር ምን ይቀይራል? የማሰብ ሂደታችን ይቀይራል። አሁን የምናስበው ስለምንድን ነው? ስለምንፈልገው፣ ስለማይሆንበት ሳይሆን ስለሚሆንበት። Just try it, try it። እንደ 1% የዓለማችን ህዝብ አስብ። ምንድን ነው አኩርፎ የዋለ? የሆነ ነገር ስላልሆነ ነው አይደለ? ስለዚህ የምታስበው ስለምንድን ነው? ስለማይሆንበት። አሁን እስከ ስለሚሆንበት አስብ። ቤተሰቦቼ እኮ እኔ ቀይራቸው ነበር፣ ይሄ ትምህርት አሪፍ ነው፣ ግን እንትን አይሰማም፣ እንደዚህ ባደርግ እንደዚህ። አሁንም የማይቻልበት መንገድ ነው የምታስበው ያለው። እስከሚቻልበት መንገድ አስብ። ይታይህ። ቤተሰቦቼ ድንቅ ሲሆኑ ይታየኛል። እኔ ድንቅ በማድረግ መስሪያ ቤቴ ድንቅ ሳደርግ ይታየኛል። ራሴን በመቀየር ኢትዮጵያና አፍሪካ ስቀይር ይታየኛል። ራሴ በመቀየር 1 ብር 1 ዶላር እኩል ሳደርግ ይታየኛል። ያስፈራል። መጀመሪያ ህልም እሱ እኮ ነው። ህልምህ ለመጀመሪያ ጊዜ ስታስበው ያስደስታል፣ ምክንያቱ ትልቅ ተስፋ ነው። ያስፈራል፣ ምክንያቱ እንዴት እንደምታሳካው አታውቅም። That's where the excitement comes from። በግልህ እንዴት ቤተሰቤ ሲቀየር ይታየኛል፣ ኑሮዬ ሲቀየር ይታየኛል፣ እዳዬ ሲከፈል ይታየኛል። ድፍረት ይፈልጋል።
የማሰብ ሂደትህ ተቀየረ። ስለዚህ ምን ተቀየረ? ሀሳብህ። አሁን ችግር ውስጥ ሆነ ሀሳብህ ሲቀየር ምን ደግሞ ይቀየራል? ስሜት። ሰዎች ይገርማቸዋል። ይሄ ሁሉ ችግር እያለ ይሄ ሰውዬ ሁሌ ደስ እንዳለው ነው። ምክንያቱ ከውስጥ ነው የሚመነጨው። እየጠሉ ፍቅር ታመነጫለህ። አትችልም እያሉ እችላለሁ ታመነጫለህ። እንደዚህ አይነት ሰዎች ናቸው የሚያስፈሩ። 1% ምንም አይመስላቸው፣ ግልብጥብጥ ሲል ወደፊት። አሸናፊ ሰዎች በመጥፎ ኢኮኖሚ ያሸንፋሉ። ተሸናፊ ሰዎች በጥሩ ኢኮኖሚ ይዳከማሉ፣ በመጥፎ ኢኮኖሚ ይሞታሉ። አሸናፊ ሰዎች በጥሩ ኢኮኖሚ ይሰራሉ፣ በመጥፎ ኢኮኖሚ ያሸንፋሉ። ምክንያቱ ሁሌ የሚያስቡት የሚያሸንፉበት መንገድ ነው። ምርጫው እሱ ነው። ያለንበት ቀላል ጊዜ አይደለም። አሸናፊ ሰዎች ግን ያሸንፋሉ። አሸናፊ ሰዎች ግን አይሞቱም። አሸናፊ ሰዎች ለወገናቸው ይተርፋሉ። የትኛው ነው ምርጫችሁ? ስለዚህ ስሜትህ ሲቀየር ሁኔታ ይቀየራል። Already አኳኳንህ ተቀይሯል። በመሆኑም ስራህ ይቀየራል፣ action ህ ይቀየራል። ህልምህ የሚሳካበት፣ ስራው የሚስተካከልበት፣ ስትሄድ ስትጠይቅ ዝግጁ ነህ። You ready, you ready። ስታወራ ድርጊትህ action ህ ይቀየራል። Action ህ ሲቀየር ውጤትህ መቀየር ይጀምራል። በዚህ መንገድ ስትሄድ ትለምደዋለህ። ምን ትለምደዋለህ? ጠዋት ተነስተህ ቀንህ በጸሎት በምስጋና መጀመር፣ የእውነት ጸሎትና ምስጋና የእውነት ከልብ የመነጨ ያለው በረከት አይቶ አመስግኖ የተባረከ ሰው መሆን ትለምደዋለህ። ቀኑ ስታየው አታቅም እኮ እንዴት አድርጎ ቆንጆ ቀን እንደሚሆን አታቅም። ግን በቃ ዛሬ ደስ የሚል ቀን ነው የሚሆነው። ዛሬ እሰራለሁ፣ ዛሬ እሄዳለሁ፣ አሳካለሁ፣ ይሆናል፣ ይቀየራል። አሁን ምን አዳብረሃል? ልማድ። የምን ልማድ? የማሸነፍ ልማድ፣ ውስጥ የማሸነፍ ልማድ። ውጩ የፈለገ ያድርግ፣ በሀሳብ ግን አሸናፊ ነህ። በሀሳብ ሰላም ነህ። በሀሳብ ፍቅር ነህ። በስሜት ድምቅ ያልክ ነህ። በሁኔታ already ይሆናል። ውስጥ ተቀይሯል። የሚገርም ነው። ውስጥ ስትቀይረው ውጭው ሲቀየር ትመለከተዋለህ። Now it's ልማድ። አሸናፊ ሰዎች የማሸነፍ ልማድ አላቸው። ተሸናፊ ሰዎች የመሸነፍ ልማድ አላቸው። ተሸናፊ ሰዎች alarm ሲጮህ ይሸነፋሉ። ተሸናፊ ሰዎች ከ alarm በኋላ ወደ ቢሮ ሲሄዱ ይሸነፋሉ፣ ይናደዳሉ። ቢሮ ሲገቡ ይሸነፋሉ። ሽልክ ብለው ሻይ ቡና ይላሉ። ቀኗ እንደምንም ብለው ያልፏታል። ከዛ ጓደኞቻቸው ጋር ናቸው፣ አምሽተው ይገባሉ። ቲክቶክ ሲጎረጉሩ ሲሸነፉ፣ ተሸናፊ ሰው የመሸነፍ ልማድ አለው። አሸናፊ ሰው የማሸነፍ ልማድ አለው። ጠዋት ሲነሳ እንደ ቀላል አያየው። ትናንት መሞት ትችል ነበር፣ ፈጣሪ ፈቅዶ በህይወት ነው ያለው። ይሄ ነው ዋና። በአፍንጫዬ ትንፋሽ አለ፣ ተመስገን። ውሃ የሚጠጣ አግኝቻለሁ፣ ተመስገን። ምግብ አግኝቻለሁ፣ ተመስገን። ልብስ አለኝ፣ ተመስገን። ቤት አለኝ፣ ቤት ኪራይ አለኝ፣ ተመስገን። ወደ ቢሮ የሚሄድበት ታክሲ አለኝ ወይ መኪና አለኝ፣ whatever ያለ አላችሁ የላችሁ አለ፣ ተመስገን። የተለያዩ አገልግሎቶች፣ መብራት ቤታችሁ ድረስ ነው የሚደርሰው። ድሮ እኮ እንትን ነበረ፣ የመንገድ ብርሃን አድርገህ የምትጠቀምበት ሰዓት ነበር። አሁን ቤታችሁ ድረስ መብራት አለ። Wow ታድለን አይደለ? ተመስገን። ውሃስ ቤታችሁ ድረስ ይመጣል። የሆነ ሰዓት ተሸክመህ ነው የምታመጣው አይደለ? ትልቅ ቤተሰብ ካለ ሙሉ ቀን አንድ ልጅ ለምን ነው የሚመደበው? ውሃ ለማምጣት ነው። አንድ ደግሞ እንጨት ለማምጣት። እንጨት ተሸክማችሁ ታመጣላችሁ አይደለም? ስለዚህ ተመስገን ነው አይደለም? ስለዚህ ይሄ ሁሉ ከተሟላልን ታዲያ ምን እናድርግ? ታዲያ ምን እናድርግ? ስራ አለ፣ ተመስገን። ደሞዝ ይሰጠዋል፣ ተመስገን። ሱቅ አለ፣ ገቢ አለው፣ ተመስገን። አሁን ምን ታደርጋለህ? አሁን ምን ታደርጋለህ? ታልማለህ፣ ታስባለህ፣ ታጠናለህ፣ ትሰራለህ፣ ትሞክራለህ። 1 ሚሊዮን ከከሰርክ 2 ሚሊዮን የምታገኝበት መንገድ ትፈጥራለህ። በቃ ሰው ማለት ይሄ ነው። በቃ ባለው በረከት አመስግኖ ምን ያስባል? በቃ ዛሬ የኔ ቀን ነው። ዛሬ ምሽት የማን ምሽት ነው? ቤተሰቡ ማን ነው የሚቀይረው? ተቀየሩ ብዬ ነው? No፣ ተቀይሬ በመሄድ ጥንካሬ በመሆን ብርታት በመሆን ማን አጠነክራለሁ? ቤተሰቦቼን አጠነክራለሁ፣ መስሪያ ቤቴን አጠነክራለሁ። ያስማማናል አያስማማንም? ነገ ጠዋት ስንነሳ ደግሞ በቃ እንደሱ ቀናችን በጸሎት በምስጋና በመጀመር ከዛ ወዴት እንሄዳለን? በቃ ዛሬ ደስ የሚል ቀን ነው። ስለዚህ to-do list እናወጣለን። ይሄን አድርጋለሁ፣ ይሄን አድርጋለሁ፣ ይሄን አድርጋለሁ ማድረግ ነው። ስታደርግ አንዳንዴ ይሳካል፣ አንዳንዴ አይሳካም። ግን በንጋታው ደግሞ ትነሳለህ፣ ያለህ ታመሰግናለህ፣ ትደግመዋለህ፣ ትደግመዋለህ፣ ትደግመዋለህ።
ምን ሆኗል አሁን? ልማድ። ጠዋት ተነስተህ አሸናፊ ነህ፣ ማታ አሸናፊ ነህ፣ በሄድክበት አሸናፊ። ልማድህ ምንድን ነው? አሸናፊ ሰዎች ያሸንፋሉ። አሸናፊ ሰዎች የማሸነፍ ልማድ አላቸው። አሸናፊ ሰዎች ያሸንፋሉ ብቻ ሳይሆን በማንኛውም ሁኔታ ውስጥ የማሸነፍ ልማድ አላቸው። አሁን የማሸነፍ ልማድ ካለ ምን ይኖርሃል? እምነት ይኖርሃል። የማሸነፍ እምነት አለ። ምንም ይምጣ ምንም እንደምታሸንፍ እርግጠኛ ነህ። እዚህ ደረጃ ከደረስክ ማንም አይመልስም። የመጣ ይምጣ ውስጥ ተገንብቷል። ጊዜ ይፈጃል እንጂ ውጭው ይቀየራል። Now you believe። እዚህ ደረጃ ስትደርስ ማለት ነው፣ ችግር ሲመጣ ምን ነው የሚታይህ? መፍትሄ። ጥላቻ ሲመጣ ምን ነው የሚታይህ? ፍቅር፣ ርህራሄ። የሆነ ሰው ጥላቻ እዚህ ሲመጣ ስላልገባ ነው አይደለ? ስለዚህ ታዝንለታለህ፣ ርህራሄ ታሳየዋለህ፣ ፍቅር። ስለዚህ በቃ ውስጤ በማን ቁጥጥር ውስጥ ነው? በእኔ። እኔ ሰላም ነኝ፣ እኔ ፍቅር ነኝ፣ እኔ ደስታ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል። በማንኛውም ሁኔታ እሺ ቢሉኝም ይቻላል ነኝ፣ እሺ ባይሉኝም ይቻላል ነኝ። የሆነ ሀሳብ አስባለሁ፣ እሄዳለሁ። እንደዚህ እንደዚህ አስበን ነበር፣ አብረን እንስራ፣ ከእናንተ ጋር እንደዚህ እንስራ። አይ አንችልም፣ እሺ አመሰግናለሁ፣ ስትፈልጉ ንገሩኝ። ስለዚህ እዚህ ጋር ደግሞ ትሄዳለህ። እንደዚህ እንደዚህ አስበን ነበር፣ እሺ that's it። ትኩረትህ ምን ላይ ነው? የሚቻልበት፣ የሚሳካበት የሆነ ህይወቴ እንዲቀየር እኔ ነው መቀየር ያለብኝ። That's it። የሰው ልጆች ትልቁ ችግራችን ማን መሆናችን አናቅም፣ ምን ማድረግ እንደምንችል በትክክል አንረዳም፣ እንዴት እንደምሰራ ደግሞ አንረዳም። ስለዚህ ውጭው ውስጣችን ይቀይረዋል። አሁን ግን ገብቶናል። ከየት ወዴት ነው የምንኖረው? ከውስጥ ወደ ውጭ። ስለዚህ ትኩረታችን ማን ላይ ነው? ራሳችን ጋር። ሀሳባችን ምን ነው የምታስበው? ምን አይነት ስሜት ነው ያላችሁ? ምን አይነት ልማድ፣ ምን አይነት እምነት፣ ምን አይነት paradigm? ይሄ በበቂ ሁኔታ ከቀየረ ውስጥ ሲቀየር ውጩ መቀየሩ ግዴታ ነው። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።